በአዲስ እና እንግዳ በሆነ ትምህርት አይወሰድም። አሁን እኛ ነፋስ እንደሚወዘውዘው ሸምበቆ የምንወዛወዘው እዛ ደረጃ ስላልደረስን ነው። ትንሽ እውቀት ያዝኩ የሚል ሰው ትዕቢቱ፣ ኩራቱ፣ ጥላቻው የቱንም ያህል እውነት ይዘን ብንናገር በአዳዲስና እንግዳ ትምህርት ዓለም በምታመጣው ርዕዮተ ዓለም አይለወጥም። ክርስቲያን ሀሳብ እኮ ነው። የሀሳብ ድሆች ሆን እንጂ ይሄ ሁሉ ምዕመን እያለ የአቡነ ኢየሱስ ሞዐ ዘመንን መመለስ፣ የክርስቶስን አዳኝነት ማሰማት፣ የክርስቶስን አዳኝነት ላላወቁ ማሳወቅ። ግንብ ሲያንጹ ሰው ለካ አልታነጸም። ግንባታውን ሲጨርሱ በዛ ግንብ ውስጥ ገብቶ የሚያመልክ ሰው ጠፋ። ወገኖች፣ ሰው መባል ብቻ አይደለም ከኛ የሚጠበቀው፣ ሙሉ ሰው፣ ሙሉ ሰው ወደ መሆን።
ኦ ፍጡነ ረድኤት እምሩፀተ ነፋስ ወዐውሎ ለዘይጼውዐከ በተወክሎ ጊዮርጊስ ቅረብ ለምሕረት ወለተሳ
የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ፣ መምህር ፍቅረ ዮሐንስ ገብረ ሕይወት የዚህ ገዳም አበምኔት፣ መምህር አባ ለይኩን ወንዲፍረው፣ አንድ ቅኔ ሁለት ቅኔ ብዬ ወደ ደቀ መዛሙርቱ እንሄዳለን ማለት ነው።
በብዝኀ ብርሃኑ ይትዐወቅ፣ በብዝኀ ብርሃኑ ይትዐወቅ ላዕለ ደሴተ ሐይቅ ሰማይ። በብዝኀ ብርሃኑ ይትዐወቅ ላዕለ ደሴተ ሐይቅ ሰማይ። ኮከበ ጽባሕ ኤርምያስ አምሳሉ ለአትናቴዎስ ፀሐይ። በብዝኀ ብርሃኑ ይትዐወቅ ላዕለ ደሴተ ሐይቅ ሰማይ። ኮከበ ጽባሕ ኤርምያስ አምሳሉ ለአትናቴዎስ ፀሐይ። በዕረፍት ወዐለ፣ በዕረፍት ወዐለ ኢየሱስ ሞዐ ውስተ ደሴተ ሐይቅ ጾማዕቱ። በዕረፍት ወዐለ ኢየሱስ ሞዐ ውስተ ደሴተ ሐይቅ ጾማዕቱ። ዮም ለኢየሱስ ሞዐ ዘዕረፍት ሰዓቱ። እስመ ዮም ለኢየሱስ ሞዐ ዘዕረፍት ሰዓቱ። በዕረፍት ወዐለ ኢየሱስ ሞዐ ውስተ ደሴተ ሐይቅ ጾማዕቱ። እስመ ዮም ለኢየሱስ ሞዐ ዘዕረፍት ሰዓቱ።
ቃልየ አጽምእ እግዚኦ ወለቡ ጽራኅየ። ብፁዕ አንተ ኤርምያስ እስመ መንፈስ ቅዱስ ንስር።
እስመ ተነበየ ለኪ ውስተ ጉባኤ ገነት ኵልነ ንረድ ጽጌ አእምሮ ከመ ንርአይ። ውስተ ጉባኤ ገነት ኵልነ ንረድ ጽጌ አእምሮ ከመ ንርአይ። ወውስተ ሊቃውንት አዕጻድ ሐዲስ ምስለ ብሉይ። ወውስተ ሊቃውንት አዕጻድ ሐዲስ ምስለ ብሉይ። ወልበ ሊቃውንት ወልበ አርድአ ወይን፣ ወልበ አርድአ ወይን ፍሬ ሃይማኖት ፍሬ አእምሮ ፈረየ ለትርጓሜ ምስጢር ሲሳይ። ዋዜማ ጉባኤነ ጉባኤ ሊቃውንት ጉባኤነ ጉባኤነ እግዚእነ እግዚእነ ቤተ ጉባኤ እምድኅረ ሞቱ ተንሥአ በአትናቴዎስ ሥልጣን ውስተ ሐይቅ ቀዊሞ ተርእየ በዛይን። ከሞቱ በኋላ ከሐይቁ ቆሞ አዩት ይላል። ወመርበብተክሙ ደዩ ኀበ ኦርቶዶክስ ይምን ዘስፌት መርበብት ሐመር ቤተ ክርስቲያን ይቤሎሙ ወቃሉ እሙን። ሰዓት ስለሄደ ወደ መወድስ እሄዳለሁ። ፍታሕ ሊተ እግዚኦ ወተበቀል በቀልየ። ብፁዕ ኤርምያስ ንጉሠ ዓለም ቅድመ ሊቃውንት አበው በቃለ መወድስ አሌዕለከ ወነዋ እባርክ ለጵጵስና ስምከ እስመ ዓይነ ኵሉ ይሴፎ ኪያከ። እስመ ትሁቦሙ ሲሳዮሙ ወታጸግቦ ለኵሉ በስብከተ ወንጌል ሥርዓትከ።
ሕዝብሂ መነኮሳት፣ ሕዝብሂ ወሕዝብ ሊቃውንት እመ ይገንዩ ለከ ጻድቃኒከ ጳጳሳት ወመነኮሳት ይባርኩከ። ጻድቃኒከ ጳጳሳት ወመነኮሳት ይባርኩከ ወያየድዑ ብዙኃ ስብከተ ወንጌል ጽንዐከ ወትውልደ ትውልድ መነኮሳት ወትውልደ ትውልድ ሊቃውንት ይንእዱ ምግባሪከ። ወትውልደ ትውልድ መነኮሳት ይንእዱ ምግባሪከ። ሁለተኛ መወድስ። ሊቀ ሊቃውንት እግዚእ እንተ አርባዕተ።
በጵጵስና ልሳን ዘብእሲ ተናገረከ በምዕር ለብፁዕ ኤርምያስ ተብህሎ መምህረ ሊቃውንት ይደሉ። ለብፁዕ ኤርምያስ ተብህሎ መምህረ ሊቃውንት ይደሉ ድርሳነ ብፁዕ ቄርሎስ እስመ ይፌክር በቃሉ።
በቅዳሴ መምህርነት በዛሬው ዕለት 31 መምህራን ተመርቀዋል። እግዚአብሔር ብላችሁ አመስግኑ።
አባት የእጅ መስቀል ቡራኬ ተባርከን ጸሎት ተደርጎ ወደ ቅዳሴ ፕሮግራም ነው የምንሄደውና የዕለቱን ትምህርት የሚያስተምሩን ብፁዕነታቸው ናቸው። ወደ ብፁዕ አባታችን እወስዳቸዋለሁ። ትምህርቱን በጥሞና እንድትከታተሉ እጠይቃለሁ።
ሰላም በሀገር ውስጥና ከሀገር ውጭ የምትገኙ ኦርቶዶክሳውያን እንደምን አላችሁ? ኦርቶዶክስ የሆነ ሁሉ የማይቀርበት ታላቅ መንፈሳዊ ጉዞ ወደ ታምረኛው አሸዋ ማዶ በርሜል ቅዱስ ጊዮርጊስና ምርት ደለጎ ቅድስት ኪዳነ ምሕረት መነሻ የካቲት 18 መመለሻ የካቲት 27። በዚህ ጉዞ ላይ የታምረኛው ጸበል አሸዋ ማዶ በርሜል ቅዱስ ጊዮርጊስ ጠበል ላይ የካቲት 23 ቀን ተገኝተን እንጠመቃለን። የሰማዕቱ የቅዱስ ጊዮርጊስ ዓመታዊ ክብረ በዓል ኢትዮጵያን ነፃ ያወጣበት፣ ጣሊያንን ድል የነሳበት ዓመታዊ መታሰቢያ ክብረ በዓሉን በበርሜል ቅዱስ ጊዮርጊስ ላይ አክብረን እንመለሳለን። በ0906787878፣ በ0965454545 ኤልሻዳይ የበጎ አድራጎትና መንፈሳዊ የጉዞ ማህበር እነሆ በዘመናዊ ባሶቻችን አብረን እንጓዝና በረከት እናገኝ ይሎታል። ማንም ሰው እንዳይቀር ቀድማችሁ በመመዝገብ የበረከቱ ተካፋይ ሁኑ።
ረሰየ እምሰብአ ዚአሁ ሐዋርያተ ወእምኔሆሙ ነቢያተ ወመምህራነ ወእምኔሆሙ ኖሎተ ወሊቃውንተ። አንዳንዶች ሐዋርያት ሌሎችም ነቢያትና መምህራን ሌሎችም እረኞችና አስተማሪዎች እንዲሆኑ ሰጠ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ኤፌሶን ምዕመናን ምዕራፍ 4 ከቁጥር 11 ላይ የምናገኘው አባታችን ቅዱስ ጳውሎስ ለኤፌሶን ምዕመናን ሲጽፍ የተናገረው ቃል ነው። ወውእቱ ወሀበ ጸጋ ወከፈለ፣ ወደ ምድር የወረደው ወደ ሰማይ ያረገው እሱ ኢየሱስ ክርስቶስ ጸጋን ሰጠ። ወረሰየ እምሰብአ ዚአሁ ሐዋርያተ፣ ከፍጡራኑ የእሱ ከሆኑት ሐዋርያት፣ ወእምኔሆሙ ነቢያተ ወመምህራነ፣ ሌሎችም ነቢያት፣ መምህራን፣ ሌሎችም እረኞች፣ አስተማሪዎች እንዲሆኑ ሰጠ ይላል። አምስቱንም ተሿሚዎች፣ ተጠሪዎች ድርሻ ድርሻቸውን ለመተንተን ጊዜ ስለማይበቃን ጥቅልል አድርገን የሁለቱን በማየት ሌሎችም እረኞችና አስተማሪዎች እንዲሆኑ ሰጠ የሚለውን በደንብ ብናተኩር የቤተ ክርስቲያናችን በዋናነት ተልእኮዋ ከክርስቶስ የተቀበለችው ወይም የቤተ ክርስቲያን አገልጋዮች ከክርስቶስ የተቀበልነው አደራ በዋናነት ሁለት ናቸው። እነሱም ማስተማርና መመገብ ናቸው። እረኞችና አስተማሪዎች እንዲሆኑ ሰጠ ሲል እኒህን ሁለት ትልልቅ አደራዎች ታሳቢ የተደረገ የአገልጋይ ስጦታ፣ የአገልጋይ ምደባ መደረጉን ነው አባታችን ቅዱስ ጳውሎስ የሚነግረን። ሁለት አደራዎች እንዳልኳችሁ ማስተማር፣ መመገብ ሲሆኑ በመጀመሪያ ማስተማር ሁሩ ወመሃሩ፣ ሂዱና አስተምሩ እንዳለው ማስተማር ማለት ስለ ክርስቶስ አዳኝነት ያልሰሙ እንዲሰሙ፣ ያላወቁ እንዲያውቁ፣ ያልተረዱ እንዲረዱ ማለት ነው። የመጀመሪያው የሁላችን አደራ ከክርስቶስ የተቀበልነው ማስተማር ስንል ይሄ ነው። ስለ ክርስቶስ ያልሰሙ እንዲሰሙ፣ ያላወቁ እንዲያውቁ፣ ያልተረዱ እንዲረዱ ማድረግ ነው። ይሄ የመጀመሪያው ሁላችንም በተለያየ ማዕርግ ብንሆንም ካህናት የተባልነው በጥቅሉ አንዱ የመጀመሪያው አደራችን ይሄ ነው። ላልሰሙ የክርስቶስን አዳኝነት ማሰማት፣ የክርስቶስን አዳኝነት ላላወቁ ማሳወቅ፣ ላልተረዱ ማስረዳት፣ ይሄ ትልቁ አደራችን ነው። በመቀጠል ከነሱ መካከል እረኞች እንዲሆኑ ሰጠ ሲል ስለ ክርስቶስ አዳኝነት ያልሰሙ ከሰሙ በኋላ፣ ያላወቁ ካወቁ በኋላ፣ ያልተረዱ ከተረዱ በኋላ ያምናሉ። ላመኑት የሚደረገው እንክብካቤ፣ ጥበቃ እሱ ምግብና ይባላል፣ መመገብ ይባላል። ሌላው ትልቁ አደራችን ይሄ ነው። እንግዲህ አንዱ ማስተማር ሲሆን ሌላው ሁለተኛው መመገብ ነው። ስለ ክርስቶስ አዳኝነት ሰዎች ከሰሙ፣ ካወቁ፣ ከተረዱ በኋላ ያምናሉ። የአንድ አገልጋይ ግቡ እዚህ ድረስ አይደለም። ያልሰሙ እንዲሰሙ፣ ያላወቁ እንዲያውቁ፣ ያልተረዱ እንዲረዱ እስከ ማድረግ ብቻ አይደለም። ያወቁ ሰዎች፣ የተረዱ ሰዎች ተረድተው ካመኑ በኋላ ደግሞ በምስጢራት መንከባከብ፣ የእግዚአብሔር ልጅ የመንግስቱ ተካፋይ ዜጎች እንዲሆኑ ማጥመቅ፣ በቅዱስ ሥጋው በክቡር ደግሞ ደሙ እንዲከብሩ ማድረግ፣ በደዌ ነፍስ ቢታመሙ በንስሐ ተከታትሎ ማከም፣ በደዌ ሥጋ ቢታመሙ በምስጢረ ቀንዲል ተከታትሎ ማከም፣ ይሄ የሁላችን ተልእኮ ነው እና አባታችን ቅዱስ ጳውሎስ ሌሎች እረኞች፣ ሌሎች አስተማሪዎች እንዲሆኑ ሰጠ ካለ በኋላ እስከ ንከውን ኩልነ አሐደ በሃይማኖት ወበአእምሮቱ ለወልደ እግዚአብሔር፣ ሁላችንም በእምነትና የእግዚአብሔርን ልጅ በማወቅ ወደሚገኘው አንድነት ሙሉ ሰውም ወደ መሆን። በደንብ አስተውሉ ምዕመናን። የአገልጋዮች መሰጠት፣ የአገልጋዮች መሰጠት እኛ ምን ወይም ምዕመናን ክርስቲያኖች ምን እስከሚሆኑ ድረስ እንደሆነ ዓላማውን ተመልከቱ። በእምነት የእግዚአብሔርን ልጅ በማወቅ ወደሚገኘው ፍጹም አንድነት፣ ፍጹም አንድነት ሙሉ ሰውም ወደ መሆን፣ ሙሉ ሰውም ወደ መሆን የክርስቶስ ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ይላል ቅዱስ ጳውሎስ። እሱ ደርሷል። ከተመደቡት፣ ከተሾሙት፣ ስምሪት ከተሰጣቸው አገልጋዮች አንዱ ሆኖ ሳለ ራሱን ደግሞ ከተገልጋዮቹ፣ ራሱን ከተገልጋዮቹ ውስጥ በማድረግ የአገልጋዮች መሰጠት፣ የአገልጋዮች መሰጠት፣ የአገልጋዮች መኖር፣ የሊቃውንቱ፣ የካህናቱ፣ የጳጳሳቱ፣ የዲያቆናቱ መኖር፣ ለእኛ መሰጠት፣ ለክርስቲያኖች መሰጠት በእምነት የእግዚአብሔር ልጅ በማወቅ ወደሚገኘው ፍጹም አንድነት፣ ፍጹም አንድነት ሙሉ ሰው ወደ መሆን። ተመልከቱ፣ ሰው መባል ብቻ አይደለም ከኛ የሚጠበቀው፣ ሙሉ ሰው፣ ሙሉ ሰው ወደ መሆን። የሙሉ ሰው መገለጫ ምን እንደሆነ እናየዋለን። ሙሉ ሰው ወደ መሆን የክርስቶስ ሙላቱ ወደሚሆን ወደ ሙላቱ መጠን እስክንደርስ አገልጋዮች፣ አስተማሪዎች፣ እረኞች ተሰጡ ይላል። ተሰጡ። የእግዚአብሔርን ልጅ በማወቅ በዚያ በሚገኘው አንድነት። አሁን ያ አንድነት አለን ማለት አይደለም ወገኖች። ሰው በእምነት የእግዚአብሔርን ልጅ በማወቅ፣ መቼም ሰው እግዚአብሔርን ሳያውቅ እምነት አለው ማለት አይቻልም። ግን ለእምነት ያህል ያወቅነውን አውቀን ከዛ በኋላ ደግሞ እግዚአብሔርን የምናውቅበት ደረጃ እየጨመረ ይሄዳል፣ እየጨመረ ይሄዳል። ከዛ ሲደርስ ነው ሰው አንድነት የሚኖረው። ክርስቲያኖች ከማይጠፋው ዘር ከክርስቶስ የተገኙ እንደሆኑ፣ አንዱ ምዕመን ለአንዱ ምዕመን የሰውነት ክፍሉ እንደሆነ ማመን የሚቻልበት ደረጃ ከዛ በኋላ ነው። የአገልጋዮች መኖር አለ ቅዱስ ጳውሎስ እኛ ወደዛ እስከምንደርስ ድረስ ነው አለ። ክርስቲያኖች ወደዛ እስከሚያድጉ ድረስ ነው። ሙሉ ሰው ወደ መሆን፣ ሙሉ ሰው ወደ መሆን። ጎደሎ ሰው አለ ማለት ነው። ጎደሎ ሰው አለ ማለት ነው። ሙሉ ሰው ወደ መሆን፣ የክርስቶስ ሙላቱ ወደሚሆን ወደ ሙላቱ ልክ፣ ክርስቲያኖች ሊያውቁት ወደሚገባው የመጨረሻው የአንድነቱ ሙሉ ሰው የመሆኑ እውቀት እስከምንደርስ ድረስ ነው አለ የአገልጋዮች መኖር። የሐዋርያት፣ የነቢያት፣ የመምህራን፣ የኖሎት፣ የሊቃውንት መኖር እዛ ማድረስ ነው ዓላማው አለ። እዛ እስከምንደርስ ነው አለ የሚያስፈልጉን። ይሄ ነው እንግዲህ ሰው ከዚህ ደረጃ ሲደርስ ምዕመናን በእምነቱ ይረጋጋል። በአዲስ እና እንግዳ በሆነ ትምህርት አይወሰድም። አሁን እኛ ነፋስ እንደሚወዘውዘው ሸምበቆ የምንወዛወዘው እዛ ደረጃ ስላልደረስን ነው። እዛ ደረጃ የደረሰ ሰው በእምነቱ ይረጋጋል። እንደ ገበታ ውሃ አይዋልልም፣ አይዋልልም። በአዳዲስና እንግዳ ትምህርት ዓለም በምታመጣው ርዕዮተ ዓለም አይለወጥም። ክርስቲያን አይለወጥም። አገልጋይ የአገልጋዮች መኖር እኛን ወደ ሙላቱ ሙሉ ሰው ወደ መሆን ማድረስ ነው ሲባል እዛ የደረስን ሰዎች በእምነት እንረጋጋለን፣ እንጸናለን። በእንግዳ ትምህርት አንወሰድም። የዓለም ጠባይ አሁን እኛ የተወሰድንበት እያንዳንዳችን ወደ የት ወደ የት በምን በምን እንደተወሰድን ታውቁታላችሁ። መተንተን አያስፈልግም። በዚህ ወቅት ከሙላቱ የደረሰ ሰው አይወሰድም፣ በእምነቱ ይረጋጋላል። ከዚህ ሙላት የደረሰ ሰው እውነትን በፍቅር ይናገራል። እየሰማችሁ ነው? እውነትን በምን? በፍቅር ይናገራል። እውነትን በጥላቻ መናገር የሙሉ ሰው ጠባይ አይደለም። የትክክለኛ ክርስቲያን መገለጫ አይደለም። እውነትን በኃይል፣ እውነትን በጥላቻ፣ እውነትን በትዕቢት መግለጽ ማለት ያ ሰው ሙሉ ሰው ነው ማለት አይደለም ወገኖች። ትክክለኛ ሰው የክርስቶስ ሙላት፣ ክርስቶስ ከኛ የሚፈልገው እውቀት ደረጃ ሲደርስ ያ ሰው እውነትን በጥላቻ ሳይሆን በፍቅር ያስተላልፋል፣ በፍቅር ይገልጻል። አሁን ምን ላይ እንደሆን እንግዲህ አስቡ። ትንሽ እውቀት ያዝኩ የሚል ሰው ትዕቢቱ፣ ኩራቱ፣ ጥላቻው የቱንም ያህል እውነት ይዘን ብንናገር በጥላቻ መንፈስ ካስተላለፍ ነው የሚያርፍበት መንገድ አይገኝ፣ ቦታ ያገኝ። ትክክለኛ ሰው የክርስቶስ ሰው እውነትን በፍቅር ነው ማስተላለፍ የሚፈልገው። እውነትን በፍቅር ነው ማስረዳት የሚፈልገው። ይህን ብቻ አይደለም ደግሞ ይሉኝታ የለውም። ማለት ወንድም ሲያጠፋ ስሜቱን እንዳይጎዳ ይጠነቀቃል እንጂ ስህተቱን ለማረም ወደ ኋላ አይልም። ስህተቱን ከማረም ወደ ኋላ አይልም። አሁን እኛ አስተላለፍን ስንል ለጠላነው ሰው እውነትን በጥላቻ ነው የምንገልጸው። የምንወደው ከሆነ ደግሞ እስከ ስህተቱ ዝም ብለን እናየዋለን፣ ገደል እስከሚገባ ድረስ። ሙላቱ የደረሰ ሰው ጠባይ ይህ አይደለም። ሐዋርያት ያሉት፣ መምህራን ያሉት፣ ሊቃውንት ያሉት፣ እረኞች ያሉት መንጋ እንዲህ አይሆንም፣ እንዲህ አይሆንም። ወደ ሙላቱ የደረሰ ሰው ሌላው መገለጫው የተናገረውን፣ በቃሉ የመሰከረውን፣ ያመሰጠረውን ምዕራፍ ቁጥር ከመጥቀስ ጠቅሶ ከማስረዳት ባለፈ በሕይወቱ ሲኖር ሕይወቱ እንደ ቀለም ሆኖ ይነበባል። ሕይወቱ እንደ ቀለም ሆኖ ይነበባል። አሁን ቤተ ክርስቲያናችን ያጣችው ይሄንን ነው። እዚህ ሙላት የደረሰ ሰው ነው ሕይወቱ የሚነበብ፣ ሕይወቱ እንደ መጽሐፍ ጥቅስ የሚሆን ምዕመን ነው፣ ካህን ነው፣ አገልጋይ ነው ያጣ ነው። የአገልጋዮች መኖር ግን እስከዚህ ድረስ ነበረ የሚያስፈልገው ወገኖች። እንግዲህ ይህን ስናስብ እነማን ነበሩ? እነማን ይሄን ኑረውት ነበረ ብንል ዛሬ የእረፍት በዓላቸውን የምናከብርላቸው አቡነ ኢየሱስ ሞዐ ናቸው። የሊቃውንቱ ምልክት፣ እረኛ ማለት ምን ማለት እንደሆነ፣ እንዴት እስከ ክርስቶስ ሙላት ድረስ በዘመናቸው የነበረውን ምዕመን የነበሩትን አገልጋዮች አብቅተው አድርሰው እንደነበረ የሊቃውንት ምልክትን ማየት የምንችለው በአቡነ ኢየሱስ ሞዐ ሕይወት ነው። ዛሬ በስማቸው የተሰበሰብነው፣ ዛሬ የዕረፍታቸውን በዓል ምክንያት አድርገን የተሰበሰብነው ልናከብራቸው እንዳይመስላችሁ፣ ከሕይወታቸው ተምረን ልንከብር ነው የተሰበሰብነው። ከሕይወታቸው ተምረን እኒህ ዝጉሃዊ ባሕታዊ ቅዱስ ሊቅ በትክክል በትክክል አሁን ባልነው ደረጃ ያደጉ ነበሩ፣ ያደጉ ነበሩ። መቼም ምንኩስናው ሌላው ሌላው ክህነቱ ሊኖር የሚገባው መጀመሪያ ክርስትናው ሲኖር ነው። በክርስቲያን ላይ ነው ክህነት የሚሾመው። ክርስቲያን ሲኖር ነው ምንኩስና የሚጨመረው። ክርስትናው ሳይኖር ካህን መሆን አይቻልም። ክርስትናው ሳይኖር መነኩሴ መሆን አይቻልም። መሰረቱ ውሃ ልኩ ክርስትናው ነበር። አባታችን አቡነ ኢየሱስ ሞዓ ማለት ተምረው አውቀው በትክክል መንኖ ዓለም የሚለው ገብቷቸው ከ30 ዓመት የእውቀት ዘመናቸው በኋላ ነው ወደ ገዳም የገቡት። እንደምታውቁት ታሪኩ እንደሚነግረን፣ ታሪካቸው እንደሚነግረን 30 ዓመት ሙሉ በወላጆቻቸው ውስጥና በወላጆቻቸው ዙሪያ ባሉ መምህራን እየተማሩ እየተማሩ መሰረተ እምነቱን የስርዓተ አምልኮት ማስፈጸሚያ እውቀት የሚሆነውን ማለት መሰረተ እምነት ብሉያቱን፣ ሐዲሳቱን፣ የስርዓተ አምልኮት ማስፈጸሚያ እውቀት የምንለው ዜማውን፣ ቅኔውን 30 ዓመት እስከሚሞላቸው ድረስ በዚህ ጉዞ ላይ ነበሩ። እኒህ አባት በዚህ ጉዞ ላይ ነበሩ። 30 ዓመት ሲሞላቸው መዝነው እኔ በየት ብሄድ ነው ክርስቶስን 24 ሰዓት የማገለግለው? ነፃ ወታደር ሁኜ እግዚአብሔርን እንዴት ነው ማገልገል የምችለው? በየትኛው መንገድ ነው? በትዳር ሕይወት ብሄድ ነው? በምንኩስና ሕይወት ብሄድ ነው ብለው መዝነው በስሜት ሳይሆን በብስለት፣ በስሜት ሳይሆን በብስለት መዝነው ከዚህ በኋላ ነበረ ወደ ዳሞ፣ ወደ ደብረ ዳሞ ገዳም መሄድ የቻሉት። ደብረ ዳሞ 7 ዓመት ሲሆኑ የቀራቸውን ምስጢር እያደላደሉ ነው የቆዩ። 7 ዓመት ሙሉ ምስጢር እያደላደሉ፣ ያው መዝለቅ አለ፣ ማንበብ አለ፣ መተርጎም አለ እንደምታውቁት። ቀጥሎ ደግሞ ማመስጠር አለ። ምስጢር ማደላደል የሚባለው እንግዲህ ያነበበ ሁሉ ተምሯል አይባልም። እውነት ለመናገር ያነበበ ሁሉ ከማንበብ መተርጎም ይቀጥላል። ከመተርጎም ደግሞ ማመስጠር ይቀጥላል። እኒህ ሊቅ እያነበቡ እየተረጎሙ የቆዩ ናቸው። ደብረ ዳሞ ገዳም 7 ዓመት ሲኖሩ ደግሞ ምስጢር በማደላደል የጽሞና ጊዜ ወስደው ምስጢር በማደላደል ነው የቆዩት። በእርግጥ ቢያድለን እንዲህ ነበር የሚያዋክበን፣ ጊዜው አስቸጋሪ ሆነ እንጂ፣ አዋካቢ ሆነ እንጂ ብሉያትን ሐዲሳትን በ4 ዓመት በ5 ዓመት መጨረስ አይቻልም ነበረ። አዋካቢው በዛ። ግን እንዲህ አድርገው ነው የቆዩት። ከዚያ ጉዞ በኋላ ነው፣ ከዚያ ደጅ ጥናት በኋላ ነው በግል ስሜት ሳይሆን፣ በግላዊ ስሜት ቀስቃሽነት ሳይሆን፣ በእግዚአብሔር ቀስቃሽነት፣ በመልአኩ አቅጣጫ ሰጭነት፣ መሪነት ወደዚህ ገዳም መምጣት የቻሉት ከዛ በኋላ ነው ወገኖች። ከዛ በኋላ ወደዚህ መጥተው ምን አደረጉ ስንል፣ ያው ሐይቅ እስጢፋኖስ አሁን የሚጠራበትን ስም፣ የሊቃውንት መፍለቂያ፣ የመጀመሪያው የኢትዮጵያ ዩኒቨርሲቲ የሚለውን ጥሪ ስም እንድንጠራው እንድንሰይመው ያደረገው የዛ ሕይወታቸው ፍጻሜ ነው፣ ውጤት ነው ወገኖች። መጥተው እንደ መነኮሳት መነኮሳት ናቸው፣ በጸሎቱ ተጸምደዋል። እንደ ሊቃውንቱ ሊቃውንቱን አሰባስበው፣ ደቀ መዛሙርትን አሰባስበው፣ የተማሩት የሥነ ጽሑፍ ባለሙያ የሆኑት በዮዲት ጉዲት ተቆነጻጽለው ቁጥራቸው አንሶ የነበሩትን መጻሕፍት በማሰባሰብ እንዲባዙ በማድረግ፣ ብዕር በመቅረጽ፣ ቀለም በመበጥበጥ፣ ብራና በመዳመጥ፣ ሊቃውንቱ ተሰልፎ በዮዲት ጉዲት የጠፉብንን መጻሕፍት እንዲያባዙ ማለት ያደረጉት ገዳማት እንዲህ ነበሩ ወገኖቼ። ምስጢር ቢፋለስ፣ ቀኖና ቢጣስ መጠየቅ ማደላደል የሚቻለው ገዳም ላይ ነበረ። በዛ ዘመን ሊቃውንቱ ተፈልገውና አቡነ ኢየሱስ ሞዐ የሚገኙት ገዳም ላይ ነበረ ወገኖች። ትልቅ ባለውለታ ናቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን። ዮዲት 40 ዘመን፣ 40 ዘመን ስትንቀሳቀስ ሊቃውንቱንና መጻሕፍቱን ነው በበለጠ አድና ታቃጥል ታጠፋ የነበረው ወገኖች። መጻሕፍቱን፣ ማስተማሪያዎቹን፣ አስተማሪዎቹን፣ ሊቃውንቱን ነበረ። ነገስታት ዘውዲቱ ባለቤት ደብረ ታቦር ላይ ሆነው ተክሌ አረፈ፣ ተክሌ እኮ ሞተ ሲሏቸው፣ ተክሌ ሞተ ከምትሉኝ ደብረ ታቦር ኢየሱስ ተቃጠለ ብትሉኝ ይሻለኝ ነበር አሉ ይባላል። እየሰማችሁ ነው? ተክሌ ሞተ ከምትሉኝ ደብረ ታቦር ኢየሱስ ተቃጠለ ብትሉኝ ይሻለኝ ነበረ አሉ። ደብረ ታቦር ኢየሱስን በወር በ2 ወር አስተባብሬ መስራት እችላለሁ፣ ተክሌን ግን ደግሜ አልሰራውም እኔ አሉ። ይሄ ነው ሊቅ ከቤተ ክርስቲያን በላይ ነው። ከህንፃ ቤተ ክርስቲያን በላይ ነው ሊቅ የሚያስፈልገው ወገኖች። እና ዮዲት ጉዲት ቤተ ክርስቲያን ማጥፋቱ አይደለም የጎዳችን፣ ሊቃውንቱን እስከሚያስተምሩበት ቅዱሳት መጻሕፍት ነበር ያጠፋችው። ይሄ ሊቅ ነው ያን ዘመን ለመበቀል በዮዲት ጉዲት ያጣናቸውን ሊቃውንት፣ በዮዲት ጉዲት የጎደሉትን መጻሕፍት ለመተካት አቅደው አቅደው ዓላማ ይዘው ግብ ይዘው ነው የሰሩት። አቡነ ኢየሱስ ሞዐ ትልቅ ባለ ራዕይ፣ ትልቅ የዓላማ ሰው ነበሩ ወገኖች። በዚህ መሰረት የጎደሉትን መጻሕፍት አጽፈው በመጀመሪያ እንደ ኢትዮጵያ ትልቅ library የከፈቱት ይሄ ሰው ናቸው። ይህ አባት ናቸው። ትልቅ ቤተ መጻሕፍት የከፈቱት። ያባዟቸውን መጻሕፍት በስነ ስርዓት library ከፍተው ለአንባብያን በሚመች መልኩ አዘጋጅተው ደቀ መዛሙርታቸው ምስጢር እንዲያደላድሉ ያደረጉ ትልቅ ባለውለታችን ናቸው አቡነ ኢየሱስ ሞዐ። በዚህ ስራቸው 800 መነኮሳት ሊቃውንትን አፍርተው ለኢትዮጵያ ቤተ ክርስቲያን ተክለዋል። ደስ አይልም? ወሎ እንዲህ ነበር። ወሎ ታሪክህ ይሄ ነበረ። ታሪክህ ይሄ ነበረ። ሊቃውንት አፍልቆ፣ ሊቃውንት አብዝቶ በአራቱም ማዕዘን ማሰራጨት የቻለ አካባቢ ነበረ አደል? እነ ሂሩተ አምላክን፣ እነ አፄ ይኩኖ አምላክን ያፈራ ማን ነው? ይሄ ሊቅ እኮ ነው። አቡነ ኢየሱስ ሞዐ እኮ ናቸው። አፄ ይኩኖ አምላክን ለሀገር መሪነት ያበቁ፣ ወንድማቸውን ሂሩተ አምላክን ለቤተ ክርስቲያን መሪነት አብቅተው ዳጋ እስጢፋኖስን እንዲመሰርት ያደረጉ ይሄ ሊቅ አይደሉ? ይሄ ሊቅ እኮ ናቸው። እና አቡነ ተክለ ሃይማኖት ደቡቡን የሀገራችን ክፍል እንዲያስተምሩ፣ ለደቡቡ የሀገራችን ክፍል ጨው እንዲሆኑ፣ ቅመም እንዲሆኑ ያደረጉ፣ ለደቡቡ የሀገራችን ብርሃን እንዲሆኑ አሰልጥነው አብቅተው የላኩ ይሄ ሊቅ እኮ ናቸው። አይደሉም እንዴ? ታሪክህ ይሄ ነበረ። ይገርመኛል። ዛሬ ይሄ አካባቢ ሲጠራ ምንም አይነት የክርስትና አሻራ ያለው አይመስልም። በሌሎቹ አካባቢዎች በሌሎቹ አካባቢ እዚሁ የምንኖረው እንኳን የክርስትና አሻራ ያለው አካባቢ አይመስለንም እኮ ወገኖች። አቡነ ኢየሱስ ሞዓ ማለት ይሄ ናቸው። እና ሐይቅ እስጢፋኖስ ሲወሳ እንዲህ ነው ወገኖች። በሁሉም ማዕዘን የቤተ ክርስቲያንን ራሶች፣ የቤተ ክርስቲያንን መሪዎች ያፈሩ፣ ቅድም ያልነውን በእምነት የእግዚአብሔርን ልጅ በማወቅ ወደሚገኘው አንድነት ብዙ ሰዎችን የሰበሰቡ፣ ብዙ ሊቃውንትን የሰበሰቡ፣ ስምንት ሊቃውንት መነኮሳት ስንል ወገኖቼ የሚናገሩ ብቻ አይደለም፣ በንግግር የሚያስተምሩ ብቻ እንዳይመስለን። የተናገሩት መጀመሪያ በሕይወት የሚነበብ ነበረ ሕይወታቸው። ይኸው ነው እነ አቡነ ተክለ ሃይማኖትን፣ እነ አባ በጸሎተ ሚካኤልን፣ እነ አባ እስትንፋሰ ክርስቶስን፣ እነ አባ ሂሩተ አምላክን፣ እነ አባ ጊዮርጊስ ዘጋስጫን፣ እነ አቡነ ዮሴፍን፣ እነ አቡነ አሮንን ስናስብ ሊቅ ብቻ አይደሉም፣ ቅዱስም ናቸው። ቅዱስ ብቻ አይደሉም፣ ሊቅም ናቸው። ሊቅነታቸው እንደ ቀለም በሕይወታቸው የሚነበብ ነበረ። እኒህ ሊቃውንት የፈሩበት ገዳም ነው ይሄ ገዳም። ይሄ ትልቅ ታሪካችን ያለበት ገዳም ነው ይሄ ገዳም ወገኖች። ዛሬ ብዙ የምንለመነው፣ ብዙ ማባባያ የሚደረግልን ይህን ታሪክ ብትመልሱ ብንመልስ ተብሎ ነው። በዛ ዘመን አቡነ ኢየሱስ ሞዓ በነበሩበት ዘመን እውነት ስንት ምዕመናን ኑረው ነው ትልቅ library ተከፍቶ 800 መነኮሳት በሊቅነትም በቅድስናም ደረጃ እንዲገኙ የተደረገው? ስንት ምዕመናን ቢኖር ነው ወገኖች? ያኔ ስንት ምዕመናን ቢገኙ ነው? ዛሬ ካለነው ይበልጣሉ? ይበልጣሉ? እስኪ ንገሩ። እንግዲህ ይሄ 13ኛው መቶ ክፍለ ዘመን ነው አይደለ? የነበሩበት አቡነ ኢየሱስ ሞዓ። አጼ ምኒልክ በነበሩ ጊዜ እንኳን የነበረውን ታሪክ ታውቃላችሁ። የምዕመናችን ቁጥር፣ አጠቃላይ የዜጎች ቁጥር፣ አጼ ምኒልክ ከእቴጌ ጣይቱ እንደምታውቁት ልጅ አልወለዱም። እቴጌ ጣይቱ እግዚአብሔር ልጄ ከማለት ወጥተው ሁሉን ኢትዮጵያዊ ልጄ ብለው እንዲያገለግሉ ፈልጎ ልጅ አልሰጣቸውም። ያው ምክነት ማለት የእርግማን ምልክት እንዳይመስላችሁ፣ በሌላ ጸጋ እንድትጠቀሙ ፈልጎ ነው። እና አጼ ቴዎድሮስ፣ አጼ ምኒልክ ምን አሉ? እንዲሁ አንድ ልጅ እንኳ ቢሰጠኝ ካንቺ፣ አንድ ልጅ ቢኖረን እንኳ አሉ። በጣም አዝነው ታሪካቸውን እንዳነበብኩት። እና ያኔ ምን አሉ እቴጌ ጣይቱ? ጃንሆይ፣ ሌትም ቀንም ልናስብላቸው የሚገባን 14 ሚሊዮን ልጆች አሉን እኮ አሉ ይባላል። ያነበብኩትን ነው። 14 ሚሊዮን ልጆች አሉን። ያ ማለት ምን ማለት ነው? 14 ሚሊዮን ዜጎች አሉን እያሉ ነው። እንግዲህ በቅርቡ ዘመን በአጼ ምኒልክ ጊዜ እንኳን የኢትዮጵያውያን ቁጥር 14 ሚሊዮን ነበር ማለት ነው። በነ አጼ ድልነአድ ዘመን፣ በነ አጼ ይኩኖ አምላክ ዘመን ግን ስንት ሰው እንደሆነ እናንተ ድረሱበት በጥናት። እንደዛ ሁነው ግን ገናና ዩኒቨርሲቲ ነበራቸው ልል ፈልጌ ነው። ትልቅ library ከፍተው ነበረ። 800 መነኮሳት ሊቃውንት የሰለጠኑበት ተቋም ነበረ። ዛሬ ይሄ ሁሉ ተከማችቶ አንድ ተቋም መገንባት አያሳዝናችሁም ወገኖች? አያሳፍርም ወገኖች? አንድ ትምህርት ቤት መገንባት ሐይቅ እስጢፋኖስ ላይ ከባድ ሆነ? ራዕይ ከሌለ፣ ሀሳብ ከሌለ ገንዘብ ምን ይሆናል? ቁጥር ምን ይሆናል ወገኖች? ትልቁ ሀብት እኮ ሀሳብ እኮ ነው። የሀሳብ ድሆች ሆን እንጂ ይሄ ሁሉ ምዕመን እያለ የአቡነ ኢየሱስ ሞዓ ዘመንን መመለስ በመቶ በሺህ የሚቆጠሩ ደቀ መዛሙርት እንዲበዙ ማድረግ ከባድ ነበር ወገኖች። በሀሳብ ከደኸየ ሰው ምን ዋጋ አለው? ቁጥሩ ቢበዛ፣ ሀብት ቢኖረው፣ ጉልበት ቢኖረው፣ ራዕይ ከሌለን ምን ዋጋ አለው ብላችሁ። ስለዚህ ወገኖች፣ ይህን በዓል ስናከብር ብዙ የምንወስደው ትምህርት አለ። ከብዙ ግን ሰው ላይ መስራትን የምንማርበት ቀን ነው። አቡነ ኢየሱስ ሞዓ ሰው ላይ መስራት፣ ሰው መገንባት እንደሚገባ ያስተማሩ ትልቅ ባለ ራዕይ መሪ ነበሩ ወገኖች። ሰው ላይ መስራት፣ ሰው ካልተሰራ ቢገነባ ምን ዋጋ አለው? የቤተ ክርስቲያን ግንባታ የመጀመሪያው ይመስለናል እኛ ወገኖች። መጀመሪያ ሰው ነው የሚገነባው። መጀመሪያ አገልጋይ ነው የሚገነባው። ክርስቶስ 3 ዓመት ከ3 ወር ቤተ ክርስቲያን አልገነባም። የገነባው ሰው ነው፣ ያነጸው ሰው ነው። ዛሬ አሁን እዚህ ላይ ትምህርት ቤት እንገንባ ሲባል ሰው መገንቢያ ነው። ትምህርት ቤት እንነጽ ሲባል ሰው ለማነጽ ነው ወገኖች። ስለዚህ እውነቴን ነው የምላችሁ፣ አትለመኑ፣ አንለመን። በእቅድ በዓላማ ትምህርት ቤት እንስራ፣ ሰው እንገንባ ወገኖች። አውሮፓን አሜሪካን ማየት በቂ ነው ወገኖች። ትልልቅ ካቴድራሎቻቸውን ለዳንስ ቤት አከራይተዋል፣ አከራይተዋል። ከኛ ይልቅ እነሱ የተሻለ ቤተክርስቲያን ገንብተው ነበረ። እንዴት እንዴት አይነት ካቴድራል ገንብተው ነበረ። ዛሬ የሚያመልክ ሰው ጠፍቶ እነሱ ድንጋይ ሲክቡ፣ ግንብ ሲያንጹ ሰው ለካ አልታነጸ። ግንባታውን ሲጨርሱ በዛ ግንብ ውስጥ ገብቶ የሚያመልክ ሰው ጠፋ ወገኖች፣ ጠፋ። ዛሬ ሶስት አራት ነጮች ሲቀሩ ይሸጡና ያችን ዶላሯን ተካፍለው ይጦራሉ። አከራይተው ለዳንስ ቤት፣ ለሲኒማ፣ ለንግድ አከራይተው ከዛች የምትገኘውን ዶላር ሶስት አራት ነጮች ባለቤቱ ነው ይበላሉ። ነገ እንዲህ እስከምንሆን ነው እኛ የምንጠብቀው ወገኖች። የአቡነ ኢየሱስ ሞዓን በዓል ማክበር ምን ያደርጋል? ይሄን የማንወስድ ከሆነ፣ ይሄን የማንገነዘብ ከሆነ ወገኖች፣ እንዲሁ የእኛ ነገር እኮ ስናከብርም በዓላማ አይደለም እኮ። ቅዱሳኑን እኮ ከቃል ኪዳናቸው፣ በቃል ኪዳን ከሚያደርጉልን የማስታረቅ ስራ ባሻገር ግን ከሕይወታቸው እንድንማር ነው ዛሬ የተሰበሰብነው። አይደለም እንዴ ወገኖች? ተሳሳትኩ? ከአቡነ ኢየሱስ ሞዓ ሕይወት ልንማር ነው። አቡነ ኢየሱስ ሞዓ አባታችን ተግባሩ ምን ነበር? ስራው ምን ነበር? እስኪ ከሱ ስራ ልማር ብለን ነው የመጣነው። ከተማርን ሊቅ በመስራት ነው የሚታወቁት። ሰው በመገንባት ነው የሚታወቁት። ሰው በማነጽ ነው የሚታወቁት። ወደ ሙላቱ ወደ ክርስቶስ በማድረስ ነው የሚታወቁት። እኛ ልጆቻቸው ለምን አንከተላቸውም ወገኖች? ምን ይጎድለናል? ቁጥራችን ያንሳል? ቁጥራችን ያንሳል? ጉልበታችን ያንሳል? ኢኮኖሚያችን ከዛ ዘመን አሁን ያንሳል ወገኖች? አያንስም። ያነሰን ህልም ብቻ ነው። ያጣነው ራዕይ ብቻ ነው ወገኖች፣ እንጂ ሙሉ ነበርን። አሁንም እንበቃ ነበር አሁንም። ስለዚህ እናስብበት ለማለት ነው ወገኖች። እግዚአብሔር ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።
የአምላካችን ቅዱስ ፈቃድ አይለየን። እንግዲህ ከዚህ በመቀጠል በቅዱሱ በጻድቁ አባታችን በእጃቸው መስቀል መባረክና በጋራ መጸለይ ነው የሚቀረን።
ይዤው የምታዩት የአባታችን የአቡነ ኢየሱስ ሞዓ የእጅ መስቀል ነው። በዘመናቸው እግዚአብሔር እርሳቸውን እጅ አድርጎ መሳሪያ አድርጎ በዘመኑ የነበሩትን ልጆቹን ሲባርክበት የነበረ መስቀል ነው። ስለዚህ የሚወጣው በዓመት አንድ ጊዜ የአባታችን በዓለ ዕረፍት ህዳር 26 ቀን ብቻ ነው የሚወጣው። እኔ እንደ መሳሪያ ሆኜ በእሳቸው መስቀል እግዚአብሔር ይባርካችኋል። ልዑል እግዚአብሔር ሁላችሁንም ይባርክ።
ልዑል እግዚአብሔር ሁላችሁንም ይባርክ። ልዑል እግዚአብሔር ሁላችሁንም ይባርክ። ልዑል እግዚአብሔር ሁላችሁንም ይባርክ። መለኮታዊ ጥበቃው የጠበቀን በፍጹም ረድኤቱም ያልተለየን አምላካችን ሆይ፣ ለዚህች ዕለት ለዚህች ሰዓት አብቅተህ በዚህ መልኩ ስምህን እንድንጠራ ቃልህን እንድንሰማ ድንቅ ስራህንም እንድንመሰክር ስለፈቀድክልን እናመሰግንሃለን። ልዑለ ባሕርይ አምላካችን ሆይ፣ ቅድስት ሀገራችንን ኢትዮጵያን በነጻነት ሕዝቦቿንም በፍቅር በአንድነት ጠብቅልን። የታመሙትን ፈውስልን፣ የተራቡትንም በበረከትህ አጥግብልን፣ ሙታንን በይቅርታህ ማርልን። ለዚህ ሁሉ ሕያውና ቅዱስ የሆነ ስምህን በመጥራት እንዲህ በማለት እንለምንሃለን።
በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንደሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ቡሩክ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ዘላለሙ አሜን።
ኩኑ ፍቱሐነ ወንጹሐነ እምኃጢአት በአፉሁ ለመንፈስ ቅዱስ ከመ ንኩን ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ስለ እናቱ ስለ ድንግል ማርያም ብሎ እንዲራራልን በእንተ እግዝእትነ ማርያም ማረን ብለን 12 ጊዜ እንለምነው። ንስሐን የምትቀበል ኃጢአትንም ይቅር የምትል ጌታዬ ፈጣሪዬ መድኃኒቴ ኢየሱስ ክርስቶስ ሆይ የኔንም የመላው ሕዝብህንም ሁሉ በደል ይቅር በል። ከኃጢአት ማሰሪያ እግዚአብሔር ይፍታ።